ጥያቄ የመጠየቅ ፍላጎትና ነገሮችን ለማወቅ ያለን ጉጉት በልጅነታችን ዘመን ጥቅሙ ብዙ ነው። ነገር ግን በተለምዶ የትምህርት ፍኖተ ካርታዎች ታዛዥነትን የበለጠ ለማስረጽ ስለሚሞክሩ እነዚህን አብይ ነጥቦች ወደ ጎን አድርገው ያልፏቸዋል። የኦራክል መስራችና የቴክኒክ ኃላፊ ሌሪ ኤሊሰን በወጣትነቱ ማስተዋል የቻለው ይህንኑ ነው። ትምህርት ቤት እኛ እንደምናውቀው እሱም አልፎበታል። ህይወታችንን ለማቃናት እና ስኬታማ ለመሆን የምንሄድበት መንገድ ነው ወይም ቦታ ነው ብለን እናስባለን። ለሌሪ ደግሞ ይህ በሙሉ የተወሰነው የኔ ብሎ የሚያከብራቸው ሰዎች ባስቀመጡለት መስፈርቶችና የትምህርት ምርጫዎች ላይ ነበረ። ይህ እውነታ በስነ ልቦና ውስናዊ አስተሳሰብ ተብሎ ከሚጠራው ይጀምራል። በዚህ አስተሳሰብ መሰረት ያለን አእምሯዊ ችሎታና ክህሎት የሚሰጠን ስንወለድ ነው። እናም ከዛ በኋላ በዛ ተወስነን እናድጋለን፣ እንኖራለን፣ እንሞታለን። ይህ አስተሳሰብ ከድሮ ጀምሮ በብዙ ምሁራንና ፖሊሲ አውጪዎች የሚደገፍ ስለነበረ ፍኖተ ካርታዎች ሲቀረጹ ተማሪዎች ወደ አንድ የትምህርት አይነት ይገፋፋሉ። ከዚህም ጋር ተያይዞ ማህበረሰባዊ ጫና ስለሚበዛ ተማሪዎች የሚፈሩና የሚከበሩ ዩኒቨርሲቲዎችን እና ትምህርቶችን እንደ ዓላማ በመያዝ አንደኛ ለመውጣት ባለው እሽቅድድም ውስጥ ራሳቸውን ያጣሉ። የሌሪ ቤተሰብ ይህንን አስተሳሰብ አጥብቆ በመያዝ አሳድገውታል። እናም ሌሪ የጤና ኮሌጅ ውስጥ ዶክተር ለመሆን ሲማር የሚማረው በደንብ ሳይገባው ሲቀር እንዝናልና ለራሱ ብቻ የሚጨነቅ ስግብግብ እንደሆነ ይሰማው ነበረ። ሁላችንም በተቀመጠልን መስፈርት መሰረት ማሳካት ሳንችል በውስን አስተሳሰብ ምክንያት የሚመጣልን ሀሳብ አለ። ባለኝ ተፈጥሯዊ ችሎታ ያክል እየሞከርኩ አይደለም። ብዙ ጠንቆች ቢኖሩትም ይህ አስተሳሰብ ሙሉ በሙሉ መጥፎ ነው ብሎ መደምደም ግን ይከብዳል። ለብዙዎች ህልም ሆኖ በሚቀረው የትምህርት ሂደት ውስጥ በማለፍ ምን እንደምንወድ፣ ምን እንደሚስማማንና በምን ውስጥ አልፈን ማደግ እንደምንችል ለማወቅ እድል እናገኛለን። ውስናዊ አስተሳሰብ ሁላችንም የለመድነውና የምናውቀው ነው። ከድሮም ጀምሮ ያደግንበትና ትክክለኛ ሊመስለን ቢችልም እድገት ተኮር አስተሳሰብ በህይወታችን ውስጥ ምን ያህል ለውጥ ማምጣት እንደሚችል እስኪ ቆም ብለን እናስብ። ተመልካቾቻችን፣ ለዛሬ ያለን ፕሮግራም ይህን ይመስል ነበር። ቻናላችንን subscribe በማድረግ ወደፊት የሚመጡ አስተማሪና አዝናኝ ቪዲዮዎችን ይጠብቁ።